በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤ መጥቻለሁኝ። ቀዳሚው መረጃችን እንግዲህ የብፁዕ አቡነ አረጋዊ ዶክተር የጤና ሁኔታ ምን ላይ ደረሰ የሚለውን ጉዳይ አጭር መረጃ የምናጋራችሁ ይሆናል። ሁለተኛው መረጃችን የመስቀል ደመራ በዓል እንግዲህ ኢትዮጵያ እግዚአብሔርን እንዴት እንደምታመሰግን ለዓለም አቀፍ ማህበረሰብ የምታሳይበት ነው ብለዋል ብፁዕ አቡነ መልከ ጼዴቅ። እንግዲህ የዚህ የጥምቀት ደመራ በዓል ጋር በተያያዘ ብፁዕ አባታችን ብፁዕ አቡነ አብርሃም ያስተላለፉት መልእክት አለ። ምዕመናን የመስቀል ደመራ በዓል በድምቀትና በሰላም እንዲከበር ከወዲሁ ዝግጅት እንዲያደርጉ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ አሳስበዋል። ይህም በመረጃችን ይካተታል። ሌላው መንግስት አሳፋሪ ድርጊት አሁንም እንደቀጠለ ነው። እንግዲህ በአዲሱ የትምህርት ዘመን በተማሪዎች መማሪያ መጽሐፍ ላይ የተገኘው እጅግ ከፍተኛ መርዝ ተገኝቷል። እንግዲህ የግዕዝ ቁጥር ምልክቶች በቀጥታ ከግሪክ ፊደል ቁጥር ነው የመጡት የሚል ኢትዮጵያ በራሷ የፈጠረችውን ኢትዮጵያ በራሷ ሁሉን ነገር ጊዜ አቆጣጠሯንም ቁጥሯንም ሁሉም ነገር በራሷ ከፈጠረቻቸው ነገር መሀል አንዱ ይሄ ነው። እንግዲህ መሸርሸር ነው፣ ታሪክን መሸርሸር ስለሆነ ግሪክ ነው ያመጣ ነው። ከቤተ ክርስቲያን መጣ ከሚሉ ግሪክ ይቀርባቸዋል ለብልጽግና ወይም ለፕሮቴስታንቶችና ግሪክ ነው ብለዋል። ይህን እንዲሁ በመረጃችን የምናየው ይሆናል። እጅግ አሳዛኝ ነው። ሌላው የምናየው መረጃ እዚህ ጋር ያለች እህታችን አለች። ይቺ እህታችን ፍቅርተ ተፈሪ ትባላለች። እንግዲህ በጆርዳን ሀገር ነበር የምንኖረው። አሁን የት እንደገባች ጠፍቶ ቤተሰቦቿ ጨንቀዋል። ስለዚች እህታችን የምሰጣችሁ መረጃ ይኖረኛል። ሌላው ለወለተ ጴጥሮስ ገዳም እነ ወንድማችን ባለፈው እሸቱ ኮሜዲያን እሸቱ ትራክተር ገዝቶ ነበር። አሁን ደግሞ ለአባቶች አንድ ፒካፕ መኪና ለመግዛት እንተባበራቸው እያለ ነው። እሱንም እንዲሁ በመረጃችን እናካተዋለን። ዮርዳኖስ ዲያቆን ዮርዳኖስ እንግዲህ ብዙ ጊዜ እናውቀዋለን። ቤተክርስቲያን በጣም ትልቅ ስራ የሚሰራ ነው ዲያቆን ዮርዳኖስ አበበ። እንግዲህ አካውንቱን ዘግተውበታል። ሌሎቹ እንዲሁ ለተንኮል ይረባረባሉ። ብዙዎችንን በተለይ ኦርቶዶክሳውያንን ምንም አላረገም። የሚገርመው ነገር ስለ ቅዱሳን ብቻ ነበረ። በተለይ መስከረም 5 ቀን ስለ አፄ ልብነ ድንግል በቀጥታ ስርጭት ትምህርት አስተምሮ ነው። ከዛ በኋላ ወዲያውኑ መጨረሻ ላይ የዘጉበት። ስለ ቅዱሳን እንኳ መናገር ማንችልበት፣ የሌላ እምነት መንካት አይደለም፣ ስለ ቅዱሳን እንኳ መናገር ማንችልበት ሁኔታ ላይ ነው ደርሰን ያለ ነው። ይህ ያሳዝናል። ይህንም እንዲሁ እናያለን። ሌሎቹ ግን በአደባባይ ምን እንደሚሉ ትናንት አይተናልኝ። እንግዲህ በሃይማኖትም ኃጢአት በባህልም ነውር የሆነ በሕግ ደግሞ ወንጀል የሆነ ነገር እንኳ አደባባይ ላይ እየለፈለፉ ወይም እየተናገሩ ዙሮ የሚያያቸው የለም። እኛ ደግሞ ስለ ቅዱሳን ለምን ተናገራችሁ መሰከራችሁ ተብለን ሌላ ነገር እየተወሰደ ነውና ይህን እንዲሁ እናያለን። እንግዲህ የፕሮቴስታንቶች ጉድ እንደቀጠለ ነው። በዓለም አቀፍ የመንፈሳዊ ጦርነት ሲኦል ወርጄ ሰይጣንን አሸንፌ ሻምፒዮን ሁኜ መጥቻለሁ ብሎ ደግሞ ልክ የቦክሰኛ ሜዳሊያ አይነት የተሸከመ ደግሞ አንድ አዲስ ነቢይ ወጥቷል። እሱንም እንዲሁ በመረጃችን እናያለን። ከቆየም ብዙ ነው የምንሰማው። እንዲሁም ዘማሪያን የንስሐ ሕይወት ያላቸው ስጋ ወደሙ የሚቀበሉና በስርዓተ ቤተ ክርስቲያን የሚኖሩ መሆን አለባቸው የሚል አዲስ ነገር መጥቷል። ይህም በሕግ እንዲደነገግ እንጠይቃለን። እኒህንና ሌሎች መረጃዎችን ባጭር ባጭሩ አደርሳችኋለሁ። ወደ ቀዳሚው መረጃ እመለሳለሁኝ። ቀዳሚው መረጃ እንጀምር። ሁሌ እንደምላችሁ እናንተ like፣ share፣ comment አድርጉ። አዳዲስ የሆናችሁ subscribe ብታደርጉ ትጠቀሙበታላችሁ በቻናሉ። የመጀመሪያው መረጃ እንዲህ ይላል። ስለ ብፁዕ አባታችን ነው። ብፁዕ አቡነ አረጋዊ ዶክተር የጤናቸው ሁኔታ ምን ላይ ነው ያለው? ብዙ ጊዜ ስለሳቸው ብዙ ነገር ስላለ ለረጅም ጊዜ በሕክምና ላይ የሚገኙት ብፁዕ አቡነ አረጋዊ ዶክተር ከ3 ወራት በላይ ለሕክምና በውጭ ከቆዩ በኋላ ጤናቸው መሻሻል ስላሳየ ወደ ሀገር ቤት መመለሳቸው ይታወቃል። ይሁንና ህመማቸው ድጋሜ ስለተባባሰ ወደ ሆስፒታል መመለሳቸው በይፋ በጠቅላይ ቤተ ክህነቱ መገለጹም ታውቋል። ባለፉት ወራት ብፁዕነታቸው ሆስፒታል መግባታቸው ከተነገረ በኋላ ስለ ጤንነታቸውና ስላሉበት ሁኔታ በይፋ የተነገረ ነገር አልነበረም። ለብፁዕነታቸው ቅርበት ያላቸው ሰዎች ግን እንደሚናገሩት አሁንም የብፁዕነታቸው የጤና ሁኔታ ለሙሉ መሻሻል አልታየበትም። ሙሉ በሙሉ አሁንም ህመም ላይ ነው ያሉት። ብፁዕነታቸው በአብዛኛው በተመላላሽነት የሚታከሙ ሲሆን ለበርካታ ጊዜያት በሆስፒታል ተኝተው የሕክምና ክትትል አሁንም እያደረጉ ነው ያሉት። እንግዲህ ምዕመናን ሁላችንም በእውነት ስለ ብፁዕነታቸው ልንጸልይ ይገባል። እግዚአብሔር አምላክ ምሕረቱን እንዲልክላቸው የሁላችንም ምኞታችንን እየገለጽን እግዚአብሔር አምላክ የብፁዕነታቸውን ጤንነት ተመልሶላቸው በአገልግሎት እንድናያቸው ነው ሁላችንም የምንፈልገው። ስለዚህ አሁንም ህመም ላይ ነው ያሉት። በአብዛኛው ሆስፒታል ላይ ይተኛሉ፣ ሲሻላቸው ደግሞ ተመላላሽ ይሆናሉ። እንግዲህ ባለፈው የምታስታውሱ እንደሆነ ሌሎች የሃይማኖት አባቶችም ሄደው በቤታቸው ጎብኝተዋቸው ነበረ። ቅዱስ አባታችንም ሄደው አይተዋቸዋል። አሁንም በህመም ላይ ነው ያሉት ነው የጤናቸው ሁኔታ ይሄን ነው። በእርግጥ ቤተ ክህነት በይፋ የሰጠው እስካሁን መግለጫ ባይኖርም ቅርበት ያሉ መረጃዎች የምናገኛቸው ግን እስካሁንም በህመም ላይ እንዳሉና እየተመላለሱ አንዳንዴ አንዳንዴ ደግሞ ከሆስፒታሉ እየተኙ እየታከሙ እንደሆነ ነው። እንግዲህ ያሉበት የጤና ሁኔታ ይሄ ነው። ብዙዎቻችን ስለምንጨነቅ ምን ላይ ነው ያሉት ምንል ስላለን ይሄን መረጃ እንዲሁ እናጋራችሁ ብለን ነው። ወደ ሌላው መረጃ አለፍን። የመስቀል በዓል እንግዲህ እየተቃረበ በመሆኑ እዚህ ጋር ተያይዞ የተላለፉ መመሪያዎች አሉ። እነሱን እንንገራችሁ። የመስቀል ደመራ በዓል ኢትዮጵያ እግዚአብሔርን እንዴት እንደምታመሰግን ለዓለም አቀፍ ማህበረሰብ የምታሳይበት ነው። ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ ነው እንደዛ ያሉት። የመስቀል ደመራ በዓል እንግዲህ ኢትዮጵያ እግዚአብሔርን እንዴት እንደምታመሰግን ለዓለም አቀፍ ማህበረሰብ የምታሳይበት ትልቁ የአደባባይ በዓል ነው ብለዋል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማትና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ናቸው። ብፁዕነታቸው ይህን የገለጹት መስከረም 16 በአዲስ አበባ በመስቀል አደባባይ ለሚከበረው የመስቀል ደመራ በዓል መርሃ ግብር በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እየተካሄደ በሚገኘው የጋራ ማህበራት እንግዲህ ማህበር ቀለም ጥናት ላይ በመገኘት ነው። ትናንት በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል መሪነት ለሚከበረው የ2015 ዓ.ም የመስቀል ደመራ በዓል የበዓሉን ዓለም አቀፋዊና መንፈሳዊ ይዘት በጠበቀ መልኩ ለማቅረብ ከገዳማትና አድባራት ጀምሮ እስከ መንበረ ፓትርያርክ ጠቅላይ ቤተ ክህነት ያሉ የሚመለከታቸው አካላት ከፍተኛ ዝግጅት ላይ መሆናቸው ተገልጿል። እንግዲህ ያሬዳዊ ዝማሬን ለማቅረብ ነሐሴ 25 ቀን ተጀምሮ እስከ መስከረም 15 ቀን 2015 ድረስ ለ4 ሳምንታት የሚዘልቅ ከአዲስ አበባ ገዳማትና አድባራት የተወጣጡ ሊቃውንተ ቤተክርስቲያን የጋራ ጥናትና ልምምድ ላይ መሆናቸው ተነግሯል። እንዲሁም በያሬዳዊ ዝማሬ አገልግሎት በመሬት ላይ የተቀመጠውን ሰው መንፈሳዊ ዓለምን ማስጎብኘት እንደምትችሉ እናውቃለን ያሉት ደግሞ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ናቸው። በመርሃ ግብሩ ላይ እንግዲህ ብፁዕነታቸውን ጨምሮ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች እንዲሁም አድባራትና ገዳማት የተወጣጡ ሊቃውንተ ቤተክርስቲያን ተገኝተዋል። እንግዲህ በዓሉ በድምቀት እንዲከበር ከአሁኑ ትልቅ ዝግጅት እየተደረገ ነው ያለው። ታዲያ ይህን ተከትሎም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም እንዲህ ብለዋል። ምዕመናን የመስቀል ደመራ በዓል በድምቀትና በሰላም እንዲከበር ከወዲሁ ዝግጅት እንዲያደርጉ ለምዕመናንም ጥሪ አቅርበዋል። ካህናት በዛ መልክ እየተዘጋጁ ነው። ምዕመናን ደግሞ ዝግጅት እንዲያደርጉ ጥሪ ቀርቦላቸዋል። በዚህ መሰረት የተዋሕዶ ልጆች አንደኛ የጸጥታ አካላት የሚሰጡትን መመሪያ ማክበርና መተግበር፣ ሁለት በበዓሉ ላይ በሀገራችን ሕገ መንግስት የሀገራችንን ሰንደቅ ዓላማ በመሆን የተደነገገውን ሰንደቅ ዓላማና እንግዲህ በቅዱስ ሲኖዶስ ምልአተ ጉባኤ ያጸደቅነውን የቤተ ክርስቲያናቱን አርማ ብቻ ምዕመናን መጠቀም እንዳለባቸው አሳስበዋል። ሶስት ግጭት ቀስቃሽና ሌሎችን መብት የሚጋፉ ጥቅሶችን መሰረት ያደረጉ ቲሸርትም ሆነ የባነር መልእክቶችን አለመጠቀም። አራት በቤተ ክርስቲያን ሊቃውንት የተዘጋጁ መጽሔቶችን ብቻ መጠቀም። አምስት በበዓሉ ወቅት እንግዲህ ከመድረክ የሚተላለፉ መልእክቶችን በተረጋጋና ፍጹም ክርስቲያናዊ ጨዋነት በተላበሰ ስርዓት በመከታተል ከበዓሉ ፍጻሜ በኋላ በሰላም እንድንገባ አደራ እላለሁ ብለዋል። እንግዲህ አሜን ልዑል እግዚአብሔር ይርዳን ብለዋል ብፁዕነታቸው። አምስት ዋና ዋና መመሪያዎች ነው የተቀመጡት ልንተገብራቸው። አንደኛ የጸጥታ አካላት የሚሰጡትን መመሪያ ማክበርና መተግበር ነው ያሉት፣ እውነታቸው ነው። ሁለተኛው በበዓሉ ላይ በሀገራችን ሕገ መንግስት እንግዲህ ሀገሪቱ የምትጠቀምበት ሰንደቅ ዓላማ እንዲሁም የቤተ ክርስቲያኗን ደግሞ የራሷን ሰንደቅ ዓላማ፣ እነዚህ ውጭ ግን ሌሎችን እንደተባለው በየብሔሩ ሌላው የሚያመጣ ከሆነ ሌላ ነገር ስለሚገባ እነዚህ ውጭ ሌላ አርማ ወይም ሌላ ነገር ይዞ መውጣት ጥሩ አይደለም ነው ያሉት። እንዲሁም ግጭት ቀስቃሽ የሆኑና የሌሎችን መብት የሚጋፉ ወይም ስድብ ወይም ሌላ ግጭት የሚጋብዙ ቲሸርቶችን፣ ልብሶችን አለመልበስ፣ በቤተ ክርስቲያን ሊቃውንት የተዘጋጁ መጽሔቶችን ብቻ መግዛት። እውነት ነው። በጣም ብዙ ነጋዴዎች የዛን ቀን ወጥተው ይሸጣሉ። ብዙ ማጭበርበሪያ ታድሰው ምኑም ሁሉም ነው የሚሸጠውና እንደዚህ አይነት ነገር መጠንቀቅ እንዳለባቸውን እንደተባለው ከመድረክ የሚተላለፉ ነገሮችን ደግሞ ማድመጥ ስለሚጠቅሙ ይሄ ትልቅ መልእክት ነው የተላለፈው። እንግዲህ እግዚአብሔር አምላክ በዓሉን በፍስሐ በደስታ እንድናልፍ ብፁዓን አባቶች ያስተላለፉትን መልእክትም እንድንተገብር እግዚአብሔር ይርዳን። ወደ ሌላው መረጃ አለፍኩኝ። እንግዲህ መንግስት እንደተባለው በቤተ ክርስቲያናችንም በሀገራችን ላይ ክህደቱን እንደቀጠለ ነው። እንግዲህ በአዲሱ የትምህርት ዘመን በተማሪዎች መማሪያ መጽሐፍ ላይ የተገኘው የመጀመሪያው መርዝ ነው። መርዝ ቁጥር 1 እንለው እንችላለን። መምህራን ይሄን ለልጆቻቸው ሊያስተምሩ ይችላሉ። እንዲህ ይላል፣ ግዕዝ ነው የሚለው። የግዕዝ ቁጥር ምልክቶች በቀጥታ ግሪክ ፊደል ቁጥሮች የተወሰዱ ናቸው ነው የሚለው። እንግዲህ መጽሐፍ በጣም በሚያሳዝን ሁኔታ እንደዚህ አድርጎ ነው ያስቀመጠው። ይሄ በጣም በጣም ትልቅ መርዝ ነው። ምዕራፍ 1 ላይ ነው ገና መጀመሪያው ነው እንደዚህ የሚል ነገር የተቀመጠው።
የተለያዩ ሀገራት ቁጥሮች ብሎ ከዛ ላይ የሚገርመው ነገር ማስታወሻ ብሎ ነው የግዕዝ ቁጥሮች ምልክቶች በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ናቸው ብለዋል። ከየት እንዳገኙት አይታወቅም። የት አምጥተው እንዳስቀመጡ ወላጆች ልጆቻቸው የሚማሩባቸው መጽሐፍ ማየትና መገምገም ያስፈልጋል። እንግዲህ ኦርቶዶክስ ከሚሉ እንግዲህ ብልጽግናዎች ከግሪክ መጣ ከውጭ ሀገር መጣ የሚሉ ስለሚቀርባቸው ነው። መምህራን በሚያስተምሯቸው ተማሪዎች ላይ ኃላፊነት አለባቸውና እውነቱን በመናገር ሐሰቱን በማጋለጥ ተማሪዎቻቸውን እንዲያስተምሩ ይገባል። እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተጻፉ ስህተት፣ ጥላቻና በመጽሐፍቶቹ እንክርዳድ ተዘርቶባቸው ከሆነ መምህሩ እውነታውን በማጋለጥ የትውልድ ኃላፊነቱን ሊወጣ ይገባል። እንግዲህ የታሪክ ቅሚያና ጥላቻ ካለበት ያስተውል፣ እውነትንም ይናገር። የኢትዮጵያ ፊደላት ወይም የግዕዝ ቁጥሮች በኢትዮጵያውያን አባቶቻችን የተፈጠሩ ናቸው። ኮርተን የምንናገራቸው የምናስተምራቸውና ለዓለምም የምንመሰክራቸው እንጂ ከማንም የተቀበልናቸው ወይም የተዋስናቸው አይደለም። እጅግ የተለያዩም ናቸው። እውነት ለመናገር በጣም የተለያዩ የተራራቁም ናቸው። እዚህ ላይም አሉ፣ ይቅርታ፣ እዚህ ላይም አሉ። ለንጽጽር እዚህ ላይ ብታዩዋቸው እጅግ የሚያገናኛቸው ነገር የለም። ምናምተው እንዳገናኟቸው እንግዲህ እነሱ ናቸው የሚያውቁት። እንግዲህ ጠቅላላው ለምሁራን ነው። እንግዲህ የግሪክና የኢትዮጵያ ቁጥርን ብናይ የኢትዮጵያ ምሁራን የግዕዝ ቁጥር ምልክቶች ሙሉ ለሙሉ ከግሪክ ፊደል ቁጥሮች የተወሰዱ ናቸው ይላሉ። እንግዲህ የብልጽግና መንግስት አዲስ የትምህርት ፖሊሲ ብሎ ባወጣው የአራተኛ ክፍል የሂሳብ መጽሐፍ ላይ ነው እንግዲህ እንዲህ አይነት ቅጥፈት ጨምሮ ያወጣው። ስለዚህ ግሪካውያን እንዲህ አይነት ነገር ቢሰሙ አይገረሙም ወይ የሚል ጥያቄም ያስነሳል። የትኛው የግዕዝ ቁጥር ነው ከየትኛው የግሪክ ቁጥር የሚመሳሰለው? ደግሞ እኮ ሙሉ ለሙሉ በማለት ይናገራል። የራስን የመናቅ አባዜ በምሁራንነት ስም ታሪክንና ትውልድን የምታበላሹ ባካችሁ በታሪክ ተወቃሽ እንዳትሆኑ ባካችሁ ራሳችሁን ጠብቁ ይላል። እንዲሁም ሞኞች አይደለንም፣ ከደጆቻችን የእውነት ሞፈራችንን አትቆርጡም ብሏል ወንድማችን ኩኔ ደመላሽ። መጀመሪያ አካባቢ ብሔራዊ ስታትስቲክስ ኤጀንሲ በሕዝብና ቤቶች ቆጠራ ሰነድ ላይ ኦርቶዶክስ በሚል ርዕስ ውስጥ ቤተክርስቲያንን ተዋህዶ፣ ተሐድሶ፣ ቅባት፣ ጸጋ ብሎ ለመከፋፈል ሞክሮ ነበረ። ትንሽ ቆየት አለና ብልጽግና መራሹ መንግስትም የኢኮኖሚ ትንተና ሰነዱ ላይ ኦርቶዶክስ ከሌሎች ሃይማኖቶች አንጻር ብልጽግና ጎታች ናት ብሎ በሰነዱ አረጋገጠልን። ከዛም የሀገሪቱ ጠቅላይ ሚኒስትር ቤተክርስቲያኒቱ መስቀል አደባባይ ብላ ለዘመናት የተጠቀመችበትን አደባባይ አብዮት አደባባይ ብሎ በይፋ ሲናገር ሰማነ። አንድም የአደባባይ መርሃ ግብር ቤተክርስቲያኒቱ እንዳታደርግ ወይም እርገት ለመስቀሉ ሮጣለሁ መርሃ ግብሮችን በባለ ጊዜዎች ፈቃድ እንድንከለከል ተደርጓል። አሁን ደግሞ ተራው የትምህርት ሚኒስተር ሆኗል መሰል ግዕዝ የግሪክ ውልድ ነው ብሎም ንፍጥ በሚለቀልቀው ያላዋቂ ሳሚ እውቀት ሰነድ ሰንዶ አቅርቦልናል። መንግስት እንግዲህ የብይ ጨዋታ ፌዴሬሽን ተቋም ቢኖረው እንኳን በዛም ተቋም በኩል አንዳች የቤተ ክርስቲያንን አብጠልጣይ ሰነድ ያወጣል እውነት ለመናገር ይላል። በዚህ ሁሉ ግፍ መከራና ስቃይ ውስጥ ቤተ ክርስቲያኒቱ ክርስቶስን መስላ ዝም ዝም ብላለች። ስቃይና ሞት አርብ ላይ ናትኝ። አርብ ደግሞ የዝምታ ዕለት ነው። እሁድ እስኪመጣ አጥፊም ገዳይም የነገሰ ይመስለዋል። እሁድ ሲመጣ ግን እውነታው ይለያል ብሏል ወንድማችን ኩኔ ደመላሽ። እውነታው ይሄ ነው። እጅግ በጣም ያሳዝናል። እንግዲህ በርካታ ምሁራን ይህን ጉዳይ እየተቹት ነው። እነ ዲያቆን ኢንጂነር አባይነህ ካሴ ሁሉ አሁን የቀራቸው ነፍሳችንን የመጣችው ከግሪክ ነው ማለት ነው ብለዋል። እኛ ዲያቆን አባይነህ ካሴ ደግሞ እንግዲህ ነፍሳችንም ከግሪክ የመጣች እንዳይሉ ነው መንፈራው ብለው ብለው ቁጥራችን ከግሪክ መጣ ይበሉን። ደግሞ ፊደላትስ፣ አክሱም ሐውልትስ፣ የላሊበላ አብያተ ክርስቲያናት ቤተ መቅደሱስ በሉ እንግዲህ አገር እየፈለጋችሁ ከዚህ ነው የመጣው እያላችሁ ንገሩን። ኢትዮጵያዊ ያልሆነ የኢትዮጵያ ተቋም ለመመስረት ስንት ሀብት ባከነ ብሏል መምህራችን። ጥር ስናደርገው ይሄ ሆን ተብሎ የሚሰራ ቤተክርስቲያኒቱን ያው ለመጉዳት ብለው ነው የሚያስቡት። ግን ቤተክርስቲያን ሳይሆን የሚጎዱት አገር ነው። ቆሞ ቢያስቡት ነው የሚሻለው። ያ ደግሞ ለማንም የሚጠቅም ለእነሱም ለእኛም አይጠቅምም። ታሪክን ማፋለስም ተገቢም አይደለም ነው። ወደ አሁን በፊት የተነገረ የተዛባ ታሪክ ነው ዛሬም ሀገሪቱ እንዲዋጋ እያስከፈላት ያለው። ወደ ቀጣዩ መረጃ እንሂድ። በጣም አሳዛኝ ነው። ስለዚች አንዲት እህታችን ነው የምናወራው። ይቺ እህታችን ፍቅርተ ተፈሪ ትባላለች። በጆርዳን ሀገር ነው የምትኖረው። እንግዲህ በማዳም ቤት እየሰራች ትዘምራለች፣ ታገለግላለች። አሁን ላይ ግን ከጠፋች አንድ ወር አልፏታል። ለቤተሰብ ለጓደኞቿም አትደውልም። በጆርዳን አካባቢ ያላችሁ እንግዲህ ያለችበትን የምታውቁ ወይም የምታውቋት ካላችሁ ባካችሁ አሳውቁን ተብሏል። ቤተሰቦቿ በጣም ተጨንቀዋል። የዚች እህታችን ፍቅርተ እንግዲህ መብርሃን ባለችበት በእውነቱ ትጠብቃት። ያገለገለቻት መብርሃን በጣም ትልቅ የቤተ ክርስቲያን ልጅ ነበረች።
እዛው አለችበት የአረብ ሀገር እዛ ስራዋን እያሰራች በጎን ደግሞ ቤተክርስቲያን ላይ እጅግ የምትዘምር የምታገለግል ታላቅ እህታችን ነበረች። ከአንድ ወር በላይ ግን አድራሻዋም እንደሆነ ጠፍቷል። ለቤተሰብም ለጓደኛም አትደውልምና እንግዲህ እዛው አካባቢ ጆርዳን አካባቢ ያላችሁ አካችሁ ልጅ ፍቅርተ ተፈሪ ትባላለች። ያለችበትን አፈላልጋችሁ ለቤተሰብ ብታደርሱ ወይም ለእኛም ብትነግሩ መኖሯን እኛም announce እናደርጋለን ወይም እናሳውቃለን። ቤተሰብ ስለተጨነቁ ነው። እንግዲህ መብርሃን ጌታችን መድኃኒታችን ኢየሱስ ክርስቶስ እህታችንን ጠብቆ ቸር ወሬው እንዲያሰማን ሁላችንም በጸሎት እናስባታለን። ወደ ሌላው መረጃ አለፍኩኝ። ለወለተ ጴጥሮስ ገዳም ትራክተር የገዛው ኮሜዲያን እሸቱ መለሰ አሁን ደግሞ ለአባቶች ፒካፕ መኪና ሊገዛላቸው አስቦ ብር እያሰባሰበ ነው። እንግዲህ እግዚአብሔር ይርዳው። በእውነት የኢትዮጵያ ንግድ ባንክም ይፋ አድርጓል። በአባታችን የተከፈተው በአበምኔቱ አባታችን አባ ገብረስላሴ ይባላሉ። እንግዲህ የባንክ ቁጥሩ 1048 36 29 366 ነው። እኔም አስፈላጊ ከሆነ ቴሌግራም ላይ እንደ ሁሌ እንደምላችሁ አስቀምጠዋለሁኝ። ስለዚህ በዚህ ገዙኝ ብሏል እሸቱ። ብቻዬን ስለማልችል ተጋግዘን ደግሞ መኪና እንግዛላቸው ትራክተሩ እንደገዛ ነው ብሏል። እንግዲህ እግዚአብሔር ያስፈጽመው ነው የምንለው። ሌላው መረጃ ስለ ዲያቆን ዮርዳኖስ የፌስቡክ ገጾቹ እያደኑ እያገዱባቸው እንደሆነ ወይም እየዘጉ እያጠፏቸው እንደሆነ ሰምተናል። ትጋታቸው በክፋታቸው መጠን ነው። በእውነት ፕሮቴስታንቶች ወይም የሌላ እምነት ተከታዮች በእኛ ዘንድ ያለው እንቅልፋምነት ደግሞ ያስንቃል። በእውነት በጣም እንቅልፋሞች ነን። አንዳንድ እንደዚህ ወጣ ብሎ የሚናገሩት ኖር ደግሞ እንዲዘጓቸዋል። እንግዲህ የ IT ባለሙያዎች ወይም እውቀቱ ያላችሁ ብቅ በሉና ባካችሁ ከቻላችሁ ነው እንግዲህ ተረባርበን እናስከፍተው። እስከዚያ ወይም አማራጭ እስኪከፈት ደግሞ ቴሌግራም አለው እንግዲህ ብትገቡ ታገኙታላችሁ። ዲያቆን ዮርዳኖስ አበበ ብላችሁ በቴሌግራም እስከዛው መከታተል ይችላል ማንኛውም ሰው። ወይም link ኣቸውን እኔም ቴሌግራም ላይ ማስቀምጠዋለሁ። ሁሌ እንደምላችሁ ወደ ቴሌግራም ብትገቡ ብዙ መረጃዎች በዛ ታገኛላችሁ። ይሄ ፌስቡኩ፣ ዩቲዩብ ብዙ ጊዜ አያስተማምንም፣ ይዘጉታል። ማይዘጋ እስካሁን ያለው ቴሌግራሙ ብቻ ነውና በቴሌግራም መከተል ጥቅሙ እሱ ነው። ፌስቡክ ላይ ዩቲዩብ ላይ ብታጡት ያን ሰው ወይም ያንን ድረገጽ ቴሌግራም ላይ ካገባችሁ እዛ ላይ ታገኙታላችሁ። አሁን ይኸው የወንድማችን የዲያቆን ዮርዳኖስ አበበ ዘጉት ፌስቡኩን። አሁን የሚገኙ የት ላይ ነው? ቴሌግራም ስገቡ ግን በቀጥታ ታገኙታላችሁ። ትምህርቶቹ አልተቋረጡም፣ ይቀጥላሉ ማለት ነው። የዘጉት ነው በጣም የሚያስገርመው። በምን ዘጉት ብትሉ መስከረም 5 ቀን 2015 ስለ አፄ ልብነ ድንግል በቀጥታ ስርጭት FB live stream ካስተማረ በኋላ ነው። እንግዲህ ስለ ቅዱሳን ስላስተማረ ብቻ ተዘግቷል። ሌሎች ደግሞ በአደባባይ ሌላ ነገር እየዋሉ ምንም የሚገርመው ነገር አይሆኑም። እንግዲህ ዋናው ገጽ ዲያቆን ዮርዳኖስ አበበ የሚለው እንዲሁም ሁለተኛ ለቅዱሳን የዕለት ውዳሴ ወይም አርኬ የሚጽፍበት ሁለቱም ፌስቡኮች አብረው ተዘግተዋል ነው። ሌሎቹ ባለጊዜዎች ደግሞ እዚህ ጋር የምታዩዋቸው አሉ። ወደ እነሱ ልለፍ። እንግዲህ በሃይማኖት ኃጢአት፣ በባህል ነውር፣ በሕግ ደግሞ ወንጀል የሆነ ነገር እየሰሩ ማንም አይጠይቃቸው። የኢትዮጵያ ሕዝብ በዓይኑ እያየ በጆሮ እየሰማ እንዴት ነው ዝም ሊል የቻለው የሚል ጥያቄ ያስነሳል። ይህ ጉዳይ የአንድ ሃይማኖት ጉዳይ አይደለም። እንግዲህ እኛ ትናንትና አቅርበንላችኋል፣ ትናንት ወዲያ። ግን ይሄ ኦርቶዶክስን ብቻ የሚመለከት አይደለም። እንደ ሕዝብ ሊያሳስበን የሚገባ ጉዳይ ነው። የሰው ስጋ እንበላ ነበር፣ በሰው ደም እንነከር ነበር፣ የሰዎችን ደም ሳያውቁ እንቀዳ ነበር የሚሉ ሰዎች በአደባባይ ሲመጡ እንዴት ነው ዝም ማለት የተቻለው? ከዚህ በላይ ወንጀል፣ ከዚህ በላይ ነውርና ኃጢአትስ ምን አለ? መንግስት በሕግ የማይጠይቅበት፣ የሃይማኖት አባቶች ነገሩን የማያወግዙበት ምክንያቱ ምንድን ነው? ይህ ነገር የኦርቶዶክስ አማኞችን ብቻ የሚመለከት የሚመስላቸው ኢትዮጵያውያን እንዴት ተረድታችሁት ይሆን? በባህል ነውር፣ በሕግና በሕግ ወንጀል እንዲሁም በእምነት ደግሞ ኃጢአት የሆነን ነገር በሀገራችን ሰምተነው የማናውቀው ነውር ሲፈጸም መንግስት ካለ ሕግ ያስከብርልን። የሃይማኖት አባቶች በተለይ የኢትዮጵያ የሃይማኖት ህብረት የሚባለው እንዴት ነው ችላ ብሎ ለማለፍ የቻለው? እግዚአብሔር ሆይ የምንሰማውን ሁሉ ባክህ አርቅልን ብሏል ወንድማችን ሐመር ዘተዋሕዶ ነው። እንደተባለው በእውነት እንዲህ አይነት ነገሮች ላይ መንግስትም እርምጃ እንዲወስድ እንፈልጋለን። የሃይማኖት አባቶችም እንዲያወግዙት እንፈልጋለን። እነሱ እንደሆን ሌላ ነገር ብዙ ይላሉ። ወደ መጨረሻው እየቀረብኩ ነው። እንደዚህ የሚል መረጃ ወጥቷል። እንግዲህ አንድ ነብይ ነው የሚል ሰው በዓለም አቀፍ ላይ መንፈሳዊ ጦርነት ሲኦል ወርጄ ነበር ብሏል። እንግዲህ ሰው ወደፊቱ የሚሄድበት ታይቶት ሊሆን ይችላል። እሱን አናውቅም። ሲኦል ወርጄ ነበር ሰይጣንንም አሸነፍኩት ነው የሚለው። በሲኦል ገብቶ ሰይጣን ጋር ተዋግቶ ሰይጣንን አሸንፌ ሻምፒዮን ሁኛለሁ ብሏል። እንግዲህ እዚህ ላይ ተሸክሞ እንደምታዩትኝ እንግዲህ ያሸነፈበትን ልክ ቦክሰኞች ሲያሸንፉ እንደሚለብሱት አይነት ነገር ነው። እንግዲህ ሰይጣንን ድል ስላደረገ ብሎ ዝም ብሎ እኮ ነው ገዝቶ አምጥቶ ተሸክሞ በቃ ሲኦል ገብቼ ሰይጣንን ድል ነስቼ እኮ ነው። ያው በካልቾ ነው መሰለኝ እንግዲህ ድል የነሳው ወይም በካራቲ። በጣም አሁን የመጣው ደግሞ በጣም የሚገርመኝ ደግሞ እሱ ነው።
እንግዲህ ይሄ ሰው፣ ይሄ ነቢይ ናይጄሪያዊ ነቢይ ነው። ኡዶ ሜጆ ይባላል። ራሱን ናይጄሪያዊ ነቢይ ነኝ ይላል። በመሰረተው የግል ቤተ እምነቱ ወንጌል ነው ያለውንም ስብከት ይሰጣል። ፈውስም አደርጋለሁ ይላል። እንግዲህ ሁሉ የተለመደ ነገር ነው። ነገር ግን ሲኦል ወርጄ ከዲያብሎስ ጋራ የጨበጣ ድብድብ አድርጌ የአሸናፊነት ቀበቶ ተሸልሜያለሁ ብሎ አውጇል። አሁን በጣም በሚገርም ሁኔታ ዳኛው ማን እንደሆነ ባይነግረንም እሱ እንግዲህ በድብድቡ እንዳሸነፈ ነው የሚናገረው። ለሻምፒዮናነቱ ምስክር ይሆን ዘንድ የተሸለምኩት ነው ያለውን ቀበቶም እንግዲህ በሚያስመልከው ቤተ እምነት አምጥቶ እያስጎበኘው ይገኛል። እዛ ለሚከተሉት እንግዲህ ዓለማችን እዚህ ላይ ደርሳ ያለችው። ቀስተ ደመና ባይኖር፣ ዓለምን እንደማጠፋት ቃል ባይገባ ኑሮ እንግዲህ አስባችሁታል መዓታችን ምን ያህል መዓት እንደሚመጣብን ብሏል። በእውነት በነ አዳም የሰጠው ቃል ኪዳን፣ ይቅርታ፣ በነ ኖህ የሰጠው ቃል ኪዳን ነው ምድርን ደግሜ አላጠፋትም ብሎ። ይሄን ቀስተ ደመና ባይሰጥ ኑሮ ምን ልንሆን ነበር ነው። ክርስቶስ ሆይ በስምህ እንዲህ ሲጫወቱ የእውነት አስችሎ ዝምን አልክ ብሏል። መምጫህ ግን መቼ ይሆን ብሏል ወንድማችን ሁኔ ደመላሽና እንዲህ አይነት ቀልዶች ነው እየተቀለዱ ያሉትኝ። እንግዲህ ነብዮች እዚህ ጋር ደርሰዋል ነው ባጭሩ። የመጨረሻዋን መልእክቴን አስተላልፌላችሁ ልጨርስ። ዘማሪያን የንስሐ ሕይወት ያላቸው፣ ስጋ ወደሙ የሚቀበሉና በስርዓት ቤተክርስቲያን የሚኖሩ መሆን እንዳለባቸው ተገልጿል። እንግዲህ ምንድነው የሲሳይ በገና ባለቤትና ዋና ስራ አስኪያጅ ሊቀ ልሳናት መምህር ሲሳይ ደምሴ ናቸው። ትናንት ከሚዲያችን ከተዋህዶ ሚዲያ ጋር ባደረጉት ቆይታ እንደገለጹት እኛ እንደ ቤተ ክርስቲያን ልጅነታችን በቤተ ክርስቲያን ውስጥ ባለው የመዝሙር አገልግሎት ውስጥ ያለውን ክፍተት ለመሙላት እያገለገልን ነው ያለነው ብለዋል። ነገር ግን አሁን ባለው ሁኔታ ምንም መንፈሳዊ የዜማ መሳሪያዎችን እያስተማሩ ቢገኙም በቴክኒክና ሙያ ስር የተካተቱ መሆኑን አንስተዋል። እንደ ቤተ ክርስቲያን ልጅነታችን በቤተ ክርስቲያን መዋቅር ውስጥ ነበር መግባት ያለብንም በማለት ነው የገለጹት። እንግዲህ የሰዓታቱ፣ የማህሌቱ፣ የቅዳሴው፣ የኪዳኑ ዜማ በቀኖና ቤተ ክርስቲያን የተወሰነ ነው። ማንም ሊጨምርና ሊቀንስ አይችልም። በተለያዩ ሰዎች በካሴት የሚወጣው መዝሙር ግን እስካሁን ባለቤት የለውም፣ እርሱ አሳሳቢ ነው ሲሉ አክለዋል። እንግዲህ ዝማሬ ትልቅ ጸጋ ነው ያሉት መምህሩ የዘማሪዎቹንም የአገልግሎታቸውንም ሕይወት ከመታደግ አንጻር አንድ ሰው ድምፁ ስላማረና ግጥሙ ጥሩ ስለሆነ ብቻ የመዝሙር ካሴት በማውጣት ዘማሪ መሆን የለበትም ያሉ ሲሆን የንስሐ ሕይወት ያለው፣ ስጋው ደግሞ የተቀበለና በስርዓት ቤተክርስቲያን የሚኖር ሰው ሆኖ ነው መዝሙር መዘመር ያለበት ሲሉ ነው እንግዲህ የተናገሩት መምህር ሲሳይ። በጣም ትልቅ ነገር ነው። እንግዲህ ቤተክርስቲያን ይህን ተቀብሎ እንዲደነግግ ነው እኛ የምንፈልገው። እንደተባለው የሚዘምሩ ሰዎች ዘማሪያን ናቸው የምንላቸው እንደዛ መሆን አለበት። ለዛ ነው እነ ዘርፌ ትናንት መጥተው ዘለው ገቡ፣ ዘለው ወጥተው ሄዱት ለዛ ነው። ሲመጡ ግን እንደተባለው ተምረው ንስሐ ሕይወትን አይተው ቆርበው ሰግደው ከመዘመራቸው በፊት አስፈላጊው መንፈሳዊ ሁኔታ ቅድመ ሁኔታ ቢያሟሉ ኑረው በኋላም አይጠፉም። ለእነሱ ነው ጥቅሙ፣ ለሚዘምሩት አካላትም ትልቅ ጥቅም ነው። መጀመሪያ ራሳቸውን ፈትሸው ሲገቡ አይመለሱም። መጀመሪያ ማንነታቸውን አውቁ ወይም አይችሉት ከሆነ ይቆማሉ። ወደዛ ከመሄዳቸው በፊት እንችለዋለን ካሉ ደግሞ በደንብ ካወቁ ከተረዱ በኋላ ወደዛ ይገባሉና ይሄ ትልቅ ትምህርት ነው። ይሄ እንዲተገበር እኛ ማደራ እንላለን። ቤተ ክህነት በጣም ብዙ ነገር በነገራችን ላይ ቤተክርስቲያን ያልሰራችው አለ። እንድሰራ ግፊት ማድረግ ያለብን፣ ማሳወቅ ያለብን። እንግዲህ ቀጣይ የጥቅምቱ ቅዱስ ሲኖዶስ ሲሰበሰብ እንዲህ እንዲህ አይነት ወሳኝ ነገሮች ቢወሰኑ፣ ማንም ሰው አሁን ዛሬ በኦርቶዶክስም እንደፈለገ መጽሐፍ ይጽፋል፣ እንደፈለገ መዝሙር ያወጣል፣ እንደፈለገ ስብከት ይለቃል። ግን መልቀቁ አይደለም ችግሩ፣ የቤተ ክርስቲያኗን ስርዓትና ትውፊት ይጠብቃል ወይ ቢባል ግን እሱ ጥያቄ ምልክት ነው። ስለ ትልቁ ቢያንስ ቤተ ክርስቲያኗ ሳምሱርድ ክፍል ሊኖራት ይገባል። ይሄን check እያደረገች ልክ የሆነውን ልክ ነው ብላ እንዲለቀቅ፣ ችግር ያለበትን ግን እንደገና ወይ እንዲስተካከል ወይ እንዲቆም የሚያደርግ ስራ ብትሰራ የሚለው ነገር ነው። እንግዲህ ስለ ሁሉ ነገር እግዚአብሔር ይመስገን። ለዛሬ ያዘጋጀሁላችሁ መረጃ ይሄን ነበር። ስለተከታተሉኝ አመሰግናለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። እወዳችኋለሁ። የነገ ሰው ይበለን። ሰላም ሁኑ በያላችሁበት። ሰላም እግዚአብሔር እናንተ ጋር ይሁን።